ዝም ብለሽ ተኝ።
በል ተነስ ከዚህ ጋር።
አንተ ደግሞ ማነኛው ነህ?
ማንኛው ነህ ማለት?
ቴዲ፣ ረዘነ፣ ቃልአ፣ ብሩክ እና አንተ ማን ነህ?
ኧረ እኔ አቤል ነኝ።
Stop!
ትውውቃችሁ ከበፊትም ነው ወይስ እሷ እዚህ ሰፈር ከገባሽ በኋላ ነው?
ኧረ እዚህ ነው የተዋወቅነው። አሁን ግን ጓደኝታችንን ብታየው ብዙ አመት አብረን ይኖር ነው የሚመስለው።
አሁን ገብቶሃል?
የገባኝ ይመስለኛል።
ይመስለኛል። My foot ገብቶሃል ወይስ አልገባህም?
Okay ገብቶኛል።
Then show me።
እኔ የምልሽ ሮዳስ፣ ማዳም ማን ናት?
ማዳም?
ምን አባሽ ነው የምናወራው? አወራን እኮ።
እንዴ ብሬክስ፣ ከመቼ ወዲህ ነው እንደዚህ ጨዋሂ የሆንከው?
ሴትዮ ከቢሮ ውጭልኝ ማለት አማርኛ መሰለኝ።
ሙት በጣም ነጭናጫ ሆነሃል።
ቆይ ቆይ፣ መጀመሪያ ነገር ቁጥሯን ከየት አገኘሽው?
ምን ማለት ነው ከየት አገኘች ማለት? መጀመሪያ ደውላ ለጉድ የፎለለችብኝ እሷ አይደለች እንዴ?
መጀመሪያ ደውላ
ለምሳ ቤት ትመጣለህ እንዴ?
እንደ ሁኔታው።
የሚታጠብ ልብስ አለ። በ laundry በኩል የምታልፍ ከሆነ መኪና ውስጥ ላድርግልህ።
በዛ አላልፍም።
ልምምድ ላይ ስልክ እንዳናወራ ተከልክለናል።
እና
ምናልባት ከደወልክ ብዬ ነው።
ስለማልደውል አያሳስብሽ።
እንዴት ነው ነገሩ? በአንተ ብሶ ጭራሽ ታኮርፋለህ እንዴ?
አላኮረፍኩም። በትክክል እያናገርኩሽ መሰለኝ።
ለነገሩማ ማኩረፍ የነበረብኝ እኔ ነበርኩ እኮ አይደለም እንዴ?
እንደዛም ከሆነ ማኩረፍ ነው። ማን ከለከለሽ?
እንዴት ባኮርፍ ለአንተ ምንም ግድ አይሰጥህም ማለት ነው?
ማኩረፍም አለማኩረፍም የገዛ መብትሽ ነው።
ለምን እንዳላኮረፍኩ ልንገርህ? ውጭ የማምሻ ሰበብ እንዳታገኝ ብዬ ነው። ይገባሃል?
ምን ሰበብ ያስፈልገኛል? ማምሸት ከፈለግኩ አመሻለሁ። ሰዓት እላፊም ልታውጅብኝ ያምርሻል እንዴ?
አንድ ነገር ግልጽ ላድርግልህ። ከዚህ በኋላ ብታመሽ ከእሷ ጋር እንደሆነ ነው የሚገባኝ።
ለምን እንደዛ ገባሽ ብዬ ልሞግትሽ አልፈልግም። ምክንያቱም እንደዛ ለማሰብ በቂ ምክንያት አለሽ።
3 ዓመት አብረን ስንኖር ነገሮችን የመታገስ አቅሜ ምን ያህል እንደሆነ ለአንተ አልነግርህም። ግን እኔም ብሆን የማልታገሰው ነገር ይኖራል እና ከዚህ በላይ ባትገፋኝ ይሻልሃል።
አሃ፣ እያስፈራራሽ ነው?
እያስፈራራው አይደለም። ምናልባት ነገሩ አልታየህ እንደሆነ ዓይንህን እንድትገልጥ እያስታወስኩ ነው።
አይ ሴቶች ግርም የምትሉኝ ፍጥረቶች እኮ ናቸው።
በጅምላ ለምን ስለ ሴቶች ትደሰኩርልኛለህ? በቀጥታ ለእኔ መንገር የፈለግከው ለምን አትነግረኝም?
ምን ልዩነት አለው? ሴት ነሽ። ስለ ሴቶች ከተናገርኩ ያው ስለ አንቺም ተናገርኩ ማለቴ ነው።
የሆነ እሱ ነው። ግርም የምትሉ ፍጥረቶች ናችሁ ስትል ምን ማለት ነው?
በቃ እናንተ ከሚታያችሁ እውነታ ውጪ ሌላ እውነታ ያለ አይመስላችሁም። ለማንኛውም ይህን ከመሰለ ቁርስ ጋር ይህን የመሰለ ንዝንዝ ስለጋበዝሽኝ በጣም አመሰግናለሁ።
ተመልካቾቻችን፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የዋቤሰብ ፕሮግራማችን ነው። የዛሬው እንግዳችን ክቡር ዶክተር ከፈለኝ ካሳ ይባላሉ። ክቡር ዶክተር ከፈለኝ ካሳ ታላቅ ሀገራዊ ራዕይ ያላቸው የ80 ዓመት አዛውንት ሲሆኑ በዚህ እድሜያቸው ያለማንም እርዳታ 100,000 ሀገር በቀል ዛፎችን ተክለው ተንከባክበውና አሳድገው ለሚመለከታቸው አካላት ማስረከብ የቻሉ ናቸው። በዚህ ተግባራቸውም ከመንግስት እንዲሁም ከተለያዩ ዓለም አቀፍ ድርጅቶች ሽልማቶችና የምስጋና ሰርተፊኬቶችን መረከብ ችሏል። እንደምናስታውሰው በቅርቡ የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ማዕረግም ሰጥቷቸዋል። ክቡራን ተመልካቾቻችን፣ ክቡር ዶክተር ከፈለኝ ካሳ ዛሬ ከፕሮግራማችን ጋር በሚያደርጉት ቆይታ እጅግ ጠቀሜታ ያላቸው ፍሬ ነገሮችን እና እንዲሁም የሳቸውን በሳል አነጋገሮች ከራሳችን አመለካከት ጋር አዋህደን ራሳችንን የምንፈትሽበት ይሆናል። ክቡር ዶክተር ከፈለኝ ካሳ በመጀመሪያ ከዋቤሰብ ፕሮግራም ጋር ቃለ ምልልስ ለማድረግ ይሁንታውን ስለሰጡን በፕሮግራማችንና በተመልካቾቻችን ስም እጅግ አድርጌ አመሰግኖታለሁ።
እኔም እይታ ለትውልድ ማጋራትና ማስተላለፍ የሚችልበትን ይህን እድል ስለሰጣችሁኝ አመሰግናለሁ።
ጥሩ፣ እንግዲህ ዶክተር፣ እስቲ በመጀመሪያ እንዲህ በገፋ እድሜው 100,000 ሀገር በቀል ዛፎችን ለመትከል ምን እንዳነሳሳዎት ይንገሩኝ። ምክንያቱም 50ና 100 ዛፎችን ተክሎ ማሳደግ ራሱ በጣም ከባድ እንደሆነ መገመት አይከብድም።
አየሽ፣ ገና ከወዲሁ ከባድ ነው ስለምትሉ ነው ከባድ የሚሆንባችሁ። እኔ በዚህ እድሜ ላደርገው ከቻልኩ ለማንም ከባድ ሊሆን አይችልም።
እውነት ነው። ፈጽሞ ለማመን በሚቸግር ሁኔታ ነው እንግዲህ 100,000 ዛፎችን ተንከባክበው ያሳደጉት እና ይሄን ለማድረግ ምንድን ነው ያነሳሳውት?
ዋናው ምክንያት ዛፎች የህይወት ዋና መሰረት መሆናቸውን ጠንቅቄ ማወቄ ነው። ይኸውልሽ፣ ዛፎች እየተመናመኑ ሲሄዱ አፈሩ ይሸረሸራል፣ ምንጮች ይደርቃሉ፣ ድርቅ ይመጣል፣ ረሃብ ይመጣል፣ እንስሳት ያልቃሉ፣ አራዊቶች ይሰደዳሉ። ስንቱን ልንገርሽ።
መጀመሪያ ለዚህ አብይ ምግባር ሲነሱ ይህን ያህል ዛፍ ተክዬ አሳድጋለሁ ብለው ነው እንደ የጀመሩት? ምክንያቱም 100,000 እጅግ በጣም ብዙ ቁጥር ነው።
እውነት ለመናገር 100,000 ዛፍ ተክላለሁ ብዬ አልተነሳሁም። አቅሜ የፈቀደልኝን ያህል የዜግነት ድርሻ ልወጣ ብዬ ነው የተነሳሁት። ይኸውልሽ 5,000 ስል 10,000 ስል 100,000 አደረስኩት።
በጣም ይገርማል። ክቡር ዶክተር ከፈለኝ፣ እስቲ ዛፎች ከህይወታችን ጋር ያላቸው ነፍስ አድን ሊባል የሚችል ቁርኝት እርስዎ በተረዱት መልኩ እያንዳንዱ ሰው መረዳት ቢችል ምን አይነት ለውጥ ይመጣል ይላሉ?
ይህ በእውነት ጥሩ ጥያቄ ነው። ድሮ ድሮ አገራችን የዳቦ ቅርጫት ትባል ነበር። ከ1966 ጀምሮ ግን የረሃብ፣ የችግር፣ የቸነፈር ምሳሌ ሆና ነው የመጣችው አይደለም?
ነው። በተለይ የ66ቱና የ77ቱ ድርቅ ነው በረሃብ እንድንታወቅ ያደረገ
ጎሽ፣ ድርቅ ማለት ምን ማለት ነው? ምንጮች ደረቁ፣ አዝርዕት ከሰሙ፣ ፍጡራን የሚበሉት የሚጠጡት አጥተው በየሜዳው ረገፉ ማለት አይደለም?
ነው ዶክተር።
ታዲያ ዛፎችን አብዝተን በመትከል ብቻ ከዚህ የአምላክ ቁጣ ከሚመስል ሰቆቃ መገላገል የምንችል ከሆነ ዘመቻችን ከምንም በላይ ማተኮር ያለበት በዛፍ ተከላ ላይ ነው። አይመስልሽም?
እውነት ነው ዶክተር።
ይቅርታ፣ እህቴ በምታይ ሰዓት ሆስፒታል ገብታለች። አብራት ያለችው እናቴ ብቻ ናት። ልሄድላት እችላለሁ?
ዶክመንቶቹ ተልከዋል?
አዎ፣ ሁሉንም ልኬያቸዋለሁ።
ሶስቱ?
አዎ።
እንግዲያው መሄድ ትችያለሽ፣ ግን ነገ በጣም አስቸኳይ ስራዎች ስላሉ በጠዋት መግባት ይኖርብሻል።
እሺ፣ አመሰግናለሁ።
Hello፣
Hi ብሬክስ፣
ሰላም ነው?
አለሁልህ። የት ሆነህ ነው? ቢሮ ገብተሃል እንዴ?
ወድጄ ነው የምገባው። እንዳንቺ አለሌ መሰልኩሽ እንዴ?
አዲስ አበባ እኮ ኒውዮርክ ኒውዮርክ መጫወት ጀምራለች። አለሌ በሆን ምን ይፈረድብኛል?
እዚሁ ቀልጠሽ እንዳትቀሪ።
እሱ አይቀርልኝም። በተለይ ያንተ ነገር በጣም አስግቶኛል።
እንዴት
እዚሁ ቀልጬ ከቀረውም ባንተ ነዋ የሚሆነው።
ነው? ለመሆኑ የት ሆነሽ ነው እንደዚህ በጠዋት mood የምትይዥብኝ?
ቅርብ ነኝ፣ መምጣት እችላለሁ።
Wow ሰለጠንሽልኝ ማለት ነው።
What? ሰለጠንሽልኝ ነው ያልከው?
አሁና ከዚህ በፊት ባሻሽ ሰዓት ነበረ ቢሮዬ ዘው የምትይው። አሁን አስቀድመሽ ፍቃድ ጠየቅሽ። ታዲያ ከዚህ በላይ መሰልጠን አለ እንደ ሄዊ?
That's cool። ወደ ቢሮ ብመጣና የበለጠ ብሰለጥን ቅር ይልሃል ብሬክስ?
Well ደስታውን አልችለውም።
Fine, I'm coming።
በእርግጠኝነት አንቺ የልጅ ልጃቸው ነሽ። ተሳሳትኩ?
አልተሳሳትሽም።
በጣም የሚያኮሩ አያት አለሽ። ይሄን ታውቂያለሽ?
በደንብ አውቃለሁ።
ጎበዝ ነሽ የኔ ቆንጆ። ስታድጊ የእሳቸውን ፈለግ ለመከተል ዝግጁ ነሽ?
አዎ፣ ህፃን ነች ብሎ ስለማይንቀኝ ሁሉን ነገር ይነግረኛል። ስለዚህ ሳድግ ምን ማድረግ እንዳለብኝ በደንብ አውቃለሁ።
Wow! እድሜውን ይስጠኝ እንጂ ባለ ትልቅ ራዕይ ሆነሽ interview እንደማደርግሽ እርግጠኛ ነኝ።
ውይ ይሄ እንደሚሆንማ እኔ ካሁኑ ነግርሻለሁኝ። ጓደኛ አድርጓታል እኮ።
በጣም ደስ ይላል። በነገራችን ላይ የእርሶ ሚና ምን ያህል ነው? ምክንያቱም ከአንድ ስኬታማ ወንድ ጀርባ አንድ ታላቅ ሴት አለች የሚል አባባል አለ።
አባባሉ ልክ ሊሆን ይችላል። እኔ ግን ከመልካም ሚስትነት ያለፈ አስተዋጽኦ አለኝ ብዬ ራሴን ደልዬ አላቅም።
ማ ምን እያልሽ ነው? መልካም ሚስት ማለት እኮ ትልቅ አስተዋጽኦ እኮ ነው።
እውነት ነው። ለጥሩ ባል ወይም ለጥሩ ሚስት ሳይታደሉ በመቅረታቸው እኮ ውጥናቸውን ያላሳኩ ብዙ ትልልቅ ሰዎች እንዳሉ ታሪክ ይነግረናል። በነገራችን ላይ አንቺም የልጅ ልጃቸው ነሽ?
አይ አይደለሁም። እኔ ልጅ ነኝ፣ የመጨረሻዋ ማለት ነው።
የመጨረሻ ልጃችን ነች። ማሳረጊያችን፣ እንጎቻችን እሷ ናት።
እንጎቻ በጣም ደስ የሚል አገላለጽ ነው ማማ።
እንዴታ እንጀራ ጋግረሽ ጋግረሽ ትንሽ ሊጥ ስትተርፍሽ የምታሰፊያ ትንሽ እንጀራ እንጎቻ አይደል የምትባለው?
እውነት ነው ማማ። እህት እንግዲህ ወንድሞችሽን አላገኟቸውም እና እስቲ አንቺን ልጠይቅሽ፣ የእኚህም ባለ ራዕይ አባታችሁን ህልም ለማሳካት ዝግጁ ናችሁ?
እኔ በበኩሌ ዝግጁ ነኝ። ሌሎቹም ቢሆኑ ከሱ ቃል ይወጣሉ የሚል ግምት የለኝም። ምክንያቱም አባባ ማለት እኮ እንድታደርጊ የሚፈልገውን ነገር አድርጊ አይደለም የሚልሽ፣ አድርጎ እኮ ነው የሚያሳይሽ። በጣም የሚገርም አባት እኮ ነው ያለን።
ኦ በጣም አርአያ መሆን የሚችል ትልቅ ቤተሰብ ነው ያላችሁ። ለብዙ ቤተሰቦች አርአያ እንደምትሆኑ ተስፋ አለኝ።
መቼ ነው የሚተላለፈው?
የአሁኑ እሑድ ይተላለፋል።
Yes!
ዛሬ ደግሞ ያለ secretary ነው እንዴ ጨዋታው? አልገባችም ነው ወይስ ወጥታ ነው?
የማይመለከትሽን ነገር ከምትለፈልፊ ሂጂና ቁጭ በይ።
ኦ ምን ሆንክ ደግሞ አሁን በአሁን? ደህና አይደለም እንዴ ብሬክስ?
ስሚ፣ ስሜ ብርሃኑ ነው። ብሬክስሽን እዛ ሄደሽ የምትፈልጊበት ፈልጊ።
What? እንዲህማ mood አትይዝብኝም። እንዲህ ናት እንደዋን።
Mood እየያዝኩብሽ እንዳልሆነ ከጥቂት ደቂቃዎች በኋላ ይገባሻል።
እንዴት እንዴት ነው ነገር?
ምንድን ነው ከኔ የምትፈልጊው? የኔና የአንቺ ነገር ገና ጥንት እንዳበቃለት አልገባሽ ማለት ነው።
ያብቃለት አያብቃለት ገና የምናየው ነገር ነው። ምን አደረግሽ እያልከኝ እንደሆነ ግን አልገባኝም።
ገና የምናየው ነገር ነው ያልሽው?
አዎና፣ ያበቃለት ብሎ ቋንቋ አለ እንዴ? የሚቻለውን ያህል ይሞከራል እኮ።
አሃ፣ የሰሞኑ ብጥበጣሽ የሙከራው አንዱ አካል መሆኑ ነዋ።
ምንድን ነው የሰሞኑ ብጥበጣ? ብሬክስ?
ብሬክስ አትበይኝ፣ goddammit።
እልሃለሁ። ለምንድን ነው የማልልህ? ሳቅ ጀምሮ ከምጠራህ አጠራር ውጪ ማን ብዬ እንድጠራ ነው የምፈልገው?
ብርሃኑ ብለሽ ነዋ። አሁን ልታቆላምጭኝ የምትችይበት ምንም ምክንያት የለሽም።
እውነት ለመናገር እኔ እያቆላመጥኩ ያለው ሁሉ መስሎኝ አያውቅም። በቃ አንተ ለእኔ ብሬክስ ነህ። ብርሃኑ ብዬ ብጠራ ሳቂ ሁላ የሚመጣ ነው የሚመስለኝ።
እሺ እሱን እርሺው። ግን ልጅቷን ምን አድርጊ ነው የምትያት?
የቷ ልጅ?
አትጨማለቂ። ስለማን እያወራው እንዳለው ገብቶሻል።
ምን አድርጊ አልኳት?
እሷ ደውላ ጠርታኝ ነው የተገናኘ ነው አላልሽኝም?
እና ደውዬ አልጠራኋትም አለች። ላናግርሽ እፈልጋለሁ ብላኝ እንደተገናኘን ካደች።
ከዛ በፊት ግን አንቺ ደውለሽላታል።
Of course ደውዬላት ነበር።
ለምን ደወልሽላት?
ያለት ብዙ አብረን እንደምናመሽ ገመትክና አትጠብቂኝ ተኛ አልካት። ግን ወዲያው ተጋጨንና ወደ ቤት መንገድ ስትጀምር ባልሽ እየመጣ ስለሆነ ጠብቂና በር ክፈችለት አልኳት። ታሶል
ቁጥሯን ከየት አግኝተሽ ደወልሽላት?
ኤዲያ አሁን የሚጠይቅ ጥያቄ ነው። አብረን እያለን እኮ ደውላልን ነበር አይደል?
እና
እናማ አንተ ወደ መጸዳጃ ቤት ስትሄድ ከሞባይል ላይ ቁጥሯን ወሰድኩት።
እሺ እሷ ደወለችልሽና ተቀጣጥራችሁ ተገናኛችሁ። ከዛ ምን አልሻት?
እንዴ ይሄማ የፕሮጀክት አንዱ አካል እኮ ነው። ለምን እነግርሃለሁ?
ምንድነው ፕሮጀክትሽ?
በሚቻለኝ አቅም ሁሉ አንተን ከሉላዳይ እቅፍ መንጭቄ ዳግም የራሴ ማድረግ።
ኧረ ነው እኔን ከሉላዬ መንጭቀሽ ዳግም የራስሽ ልታደርጊ?
አዎ ይሄን ደፍሬ መሞከሬ ከገረመህ እኔን ሔዋንን አታቀኝም ማለት ነው።
Hello።
ይቅርታ ተናኜ ነሽ?
አዎ፣ ማን ልበል?
አታውቂኝም ተናኜ፣ የብርሃኑ ታናሽ እህት ነኝ። ከክፍለ ሀገር ደብዳቤ ይዤለት መጥቼ ስልኩን ብለው ብለው እምቢ አለኝ። እባክሽን አንድ አፍታ መጥተሽ ትቀበይኝ።
የት ነው የምመጣው?
ከቻልሽ 4 ኪሎ፣ ካልሆነልሽ ደግሞ ካሳንቺስም ቢሆን ለእኔ ችግር የለውም።
ኧረ እኔ እንደዚህ ርቄ መውጣት አልችልም። ቤቱን ለማን ትቼ?
ኦ ለካ እሱም አለ። ታዲያ የት ድረስ ብመጣልሽ ነው የምትችይው?
እዚሁ እኛው አካባቢ ካልሆነ እኔ ርቄ መውጣት አልችልም።
ለነገሩ ቤታችሁ ነው እንጂ የሚጠፋኝ አካባቢያችሁን እንኳን አውቀዋለሁ። ስለዚህ ቀረብ ልበልና ልደውልልሽ።
እንደሱ ይሻላል።
እሺ እናትዬ፣ በቃ መጣሁ።
እሺ።
ቅድም ደውለሽ ልምጣ ወይ ስትይ እንድትመጪ ፊት የሰጠሁሽ ለምን እንደሆነ ልንገርሽ።
ለሚስት ያለን ታማኝነት ነግረኝ ተስፋ እንድቆርጥ ልታረገኝ ባልሆነ።
አይደለም። ይህን ከምንም በላይ የምትመኪበትን እስስት ፊትሽን ምን በመሳሰሉ ቃራ ጥፌዎች ጠፍጥፌልሽ የጠላ ቂጣ ካስመሰልኩሽ በኋላ ሁለተኛ አጠገቤ ዝር እንዳትይ ለማድረግ ነበር።
እና ሀሳብህን ቀየርክ ማለት ነው። ጥፍጥፍ ባደርጋት ምን ይመጣብኛል ብለህ ፈርተህ እንደታውቀው ብቻ ንገረኝ። እንዴ
እስቲ አንዴ ስልክሽን ስጪኝ።
ምን ያደርግልሃል? ከሚስት ጋር መደዋወሌ እንደሆነ አምኜልሃለሁ።
ልክ ነሽ። አሁን ግን አንድ የማታምኚውን ነገር ልሰራ ስለሆነ ነው። ስሚ፣ በጣም ደስተኛ የሆንኩ ባለትዳር ሰው ነኝ። ከዚህ በኋላ ይህን ትዳሬን ሊያናጋ የሚችል አንዲት ነገር አደርጋለሁ ብትይ እገልሻለሁ። ሔዋን ሙች እገልሻለሁ።
አይ ብሬክስ፣ አሁን ካላወከኝ ድሮም አታውቀኝም ነበር ማለት ነው።
ለማንኛውም እኔና ሉላዬን ለማጋጨት ያደረግሽው በብልግና የታጀበ እንቅስቃሴ እንደ መጀመሪያ ማስጠንቀቂያ አንድ ቀለል ያለ ቅጣት ወስኜብሻለሁ። ስልክሽን ተቀብዬሻለሁ። እንደምታዩ የቢሮውን ስልክ ነቅዬዋለሁ። ስለዚህ የትም ቦታ የመደወል እድል የለሽም ማለት ነው።
ምን?
ቁጭ በይ። ድድሽ እንዳላራግፍልሽ ከፈለግሽ ቁጭ በይ።
ቆይ እሺ፣ ምን አስበህ ነው ቅጣት ምናምን የምትለው? ምን ልታረገኝ ነው?
ውሃ የለሽም፣ ምግብ የለሽም፣ የምትለብሺው የለሽም። ስለዚህ ወደድሽም ጠላሽም እዚህ ታድሪያለሽ። ነገ ጠዋት ስራ ስገባ እከፍትልሻለሁ። የምትሄጂበት ትሄጃለሽ።
ምን እንጂ? ቆይ አንተ ክፈተው እንጂ ምን የሚሉት የጅል ቀልድ ነው? ክፈተው! ምን አይነት የእብድ ቀልድ ነው የምትቀልደው? ክፈተው!
ሌሊት ማለት በስንት ሰዓት?
ሊነጋጋ ሲል።
አንቺ በዛ ሰዓት እንዴት ልታያቻልሽ?
እኔ ነኛ በሩን የከፈትኩላት።
ለምን ራሷ ከፍታ አልገባችም?
እሷ ምን አቅም ነበራት? እርቃኗን ነበር የቀረችው ማለት ትችያለሽ። ጫማ እንኳን አላደረገችም ብልሽ ታምኛለሽ?
እውነትሽን ነው?
ወይኔ ብታያት እንዴት ጉስቁልቁል ብላለች።
ወይኔ ኤፍዬ ምን አገኛት ይሁን በእናትሽ?
እሱን እግዜር ይወቅ። እሷ እንደው አንዲት ቃል ትንፍሽ አትልም። ቢጨንቀኝ ላንቺ ልንገርሽ ብዬ ጠዋት ስመጣ አንቺም አልነበርሽም።
አዎ አልነበርኩም በእናትሽ። በቃ አሁን በጣም ስለቸኮልኩ ማታ ስመለስ ነው መጥቼ የማያት። እሺ በቃ በጣም ነው የማመሰግነው ስለነገርሽኝ።
እሺ እሺ፣ ምንም አይደርስ።
ቻው በቃ እናትዬ።
እሺ ቻው።
እሺ።
Hello ተናኝ፣ ሰፈራችሁ ደርሼ እየጠበኩሽ ነው።
የቱ ጋ ነሽ?
ከፌርማታው ከፍ ብሎ ያለውን ጭማቂ ቤት አወቅሽው?
ጭማቂ ቤት? አዎ አዎ።
ጎሽ፣ እዛ በረንዳ ላይ ቁጭ ብያለሁ።
እና አሁን ልምጣ?
ያው እናትዬ አይዞሽ፣ 5 ደቂቃም እንኳን አላስቆይሽም። እሺ።
እሺ።
ጭማቂያቸው በጣም ቆንጆ ነው፣ ይምጣልሽ።
አይ አልጠጣም፣
ውይ እባክሽን።
ስላልፈለግኩ ነው። ይልቅ ምንድን ነው የምትነግሪኝ?
እንዴት መሰለሽ ተናኜ፣ ብርሃኑ ከገዛ ነፍሴ በላይ የምወደው ታላቅ ወንድሜ ነው። በጣም ምስኪን፣ ልበ ንጹህ፣ ሰው አማኝ፣ ለትዳሩ ሟች የሆነ ምስኪን ፍጡር ነው። እሷ ደግሞ በተቃራኒው ለትዳሯ ደንታ የሌላት አንዴ ከዚህኛው አንዴ ከዛኛው ጋር ምዝል አለሌ ናት።
እሷ ማን ናት? ባለቤቱን ማለትሽ ነው?
አዎ፣ ምን አይነት ክፉ ቀን ከእሷ ጋር እንዳገናኘው እንጃ። ይኸው አሁንማ ባልነቱ ቀርቶ መጫወቻ አድርገዋለች።
ኧረ ተይ ሉላዳይ እንደዚህ አይነት ሴት አይደለች።
መሰሪ ናታ። ጨዋ መምሰል ትችልበታለች። እንኳን አንቺ እሱ ራሱ ነግሮ መች ያምነኛል? ሽንቱን ገትሮ አይደለም እንደሚከራከርላት።
እኔ እንጃ፣ ይህን ለመቀበል ትንሽ ይቸግረኛል።
አውቃለሁ። እነኚህን ፎቶዎች ስታይ ማንነቷ ግልጽ ይሆንልሻል።
እናቴ ድረሽ ጉድ! ለመሆኑ ማን ነው እሱ?
እዛ ቲያትር ቤቷ ውስጥ ከሚያማግጧ ጎረምሶች አንዱ ነዋ።
ወይ የሰው ነገር! ቆይ እሺ፣ እሷ እንዲህ ከሆነች ማን ነው የሚታመነው?
ታዲያ እንዲህ ያለችዋን መረን በዚህ ምስኪን ንጹህ ነፍስ ላይ ጢባጢቤ ስትጫወት እያየው ዝም ብል እግዚአብሔር ሲወደዋል?
አሬ ምን ዝም ነው? ምንስ ቢሆን ወንድምሽ አይደል እንዴ?
ለዛውም ከላይ የለው ከታች የለው ብቸኛው የእናቴ ልጅ ነዋ። ወድጄ መሰልሽ እንዲህ ርድብን ምለው?
ወይ ሰው ወይ ሰው!
እንደው በእናትሽ ሞት ይዤሻለሁ ተናኜ፣ ይህን ሚስጥር ለአንዲት ሰው ትንፍሽ እንዳትይ።
አረ ምን ቁርጥ አድርጎ! ይሄ ምንስ ተብሎ ነው ለሰው የሚነገረው?
በተረፈ ወንድሜ እውነቱን እንዲያውቅና ከዛ በኋላ ከገዛ ልቡ ጋር ተማክሮ ማድረግ ያለበትን እንዲያደርግ እፈልጋለሁ። ለዚህ ደግሞ ያንቺ እርዳታ ያስፈልገኛል ተናኜ።
እንዴ? አረ ደብዳቤውን ስጭኝና ልሂድ። እዚሁ ተወዝቼ የቀረሁ እኮ። ይሄኔማ ድስት ያሯል።
ደብዳቤ ምናምን ያልኩሽ ይህ አሁን የነገርኩሽን ሁሉ በስልክ ማውራት ስላልፈለግኩ ነው። ይልቅ በአንዳንድ ነገሮች እንደምትተባበሪኝ ቃል ግቢልኝና ጥሩ እህትማማቾች ሆነን እንለያይ።
አቅሜ የማይችለውን ነገር አትጠይቂኝ እንጂ በበኩሌ ብረዳሽ ደስ ይለኛል። እኔም ልክ እንዳንቺ የምወደው ታላቅ ወንድም አለኝ።
እንዴት ደስ የሚል ነገር አሁን ነገርሽ መሰለሽ። አየሽ፣ ሁሉም ነገር ነግበኔ ነው አይደለም እንዴ?
ነው እንጂ።
በይ ይሄንን ወስደሽ ማንም ሰው የማያይበት ቦታ ደብቂው።
ከዛ ምን ላድርገው?
ምን እንደምታደርጊ ጊዜው ሲደርስ እኔ ደውዬ አሳውቅሻለሁ። ይሄን 1000 ብር ደግሞ የእህትነታችን ቃል ኪዳን ማሰሪያ ይሆነናል። ያዥ።
አረ ምን ሰርቼ ይህን ሁሉ ገንዘብ እቀበላለሁ? እኔ አልወስድም።
እችም ገንዘብ ሆና ነው።
አረ
እኔ ገና ስንት ነገር እንዳሰብኩልሽ አንቺ አላወቅሽም። ይልቅ ድስቴ እንዳያርብኝ ስትይ አልነበረ? አሁን ለጊዜው ስለጨረስ መሄድ ትችያለሽ።
ታዲያ መቼ ነው የምትደውይልኝ?
ነገም ሊሆን ይችላል፣ ከነገ ወዲያም ሊሆን ይችላል። ብቻ እደውልልሻለሁ።
ማታ ማታ ግን እነሱ ስለሚኖሩ ባትደውይልኝ ጥሩ ነው።
ሁለቱም የማይኖሩበትን ሰዓት ስለማቅ በዚህ ሀሳብ አይግባሽ።
በቃ ልሂድ። እሺ፣ ደህና ዋይ።
እሺ፣